የክርስቶስን ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም ይለናል። ክርስቲያኖች፣ የእግዚአብሔር ልጆች፣ ብትጾሙ፣ ብትጸልዩ፣ ብትሰግዱ፣ ብትመጸውቱ፣ ብዙ መልካም ስራዎች ብትሰሩ፣ ወደ ንስሐ አባቶቻችሁ እየቀረባችሁ ንስሐ ገብታችሁ ከኃጢአት ነጽታችሁ ከበደል ከርኩሰት ተለይታችሁ የክርስቶስን ሥጋና ደም ካልበላችሁ ካልጠጣችሁ የዘላለም ሕይወት አታገኙም። ወገኖች፣ ቤተ እግዚአብሔር በዕለተ ሰንበት ስለተገኘን መልካም ነው። ስሙን ስለቀደስን መልካም ነው። ስላስቀደስን የእግዚአብሔርን ቃል ስለሰማን መልካም ነው። ነገር ግን በቃሉ የማንኖር ከሆነ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እንደተናገረው ለ40 ለ50 ቢበዛ ለ80ና ለ70ና ለ80 ዓመታችን እየወጣን እየወረድን እየደከምን ቀኑን ሙሉ እየሰራን ሌሊት እየደከምን ነገር ግን ለዘላለማዊ ሕይወታችን ሥጋውና ደሙን ለመቀበል የማንሰራ ከሆነ፣ ንስሐ የማንገባ ከሆነ፣ አሁንም መልሰን በኃጢአት የምንመላለስ ከሆነ፣ በኃጢአት ባንመላለስም ቃሉን ሰምተን ወደ ቅዱስ ሥጋውና ወደ ክቡር ደሙ የማንቀርብ ከሆነ አሁንም ወገኖቼ ልታውቁ የሚገባው በጨለማ እየኖርን እንደሆነ ነው። በጨለማ ነው የምንኖረው ማለት ነው። ስለዚህ ቃሉን ልንሰማና በቃሉ ልንኖር ያስፈልጋል። በቃሉ መኖር ማለት ደግሞ በተግባር የሰማነውን መተግበር ይኖርብናል። ቃሉ ሕያው ነው። ቃሉ የማይታበል ነው። ሕያው የሆነውን ቃሉን በተግባር ልንፈጽመው ያስፈልጋል። ኢየሱስ ክርስቶስ ብርሃንነቱ በተግባር የሚፈጸመው በቃሉ ስንኖር ነው። ቃሉን ሰምተን ወደ ቤት የምንሄድ ከሆነ፣ በቃሉ የማንኖር ከሆነ በጨለማ ነው የምንኖረው ማለት ነው። ስለዚህ አምላካችን በቃሉ እንድንኖር በብርሃኑ እንድንመላለስ የአምላካችን ቅዱስና መልካም ፈቃዱ ይሁንልን። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህ ትእዛዝ እንነግራችኋለን ይላል። እግዚአብሔር ብርሃን ነው። በጨለማ ለነበሩ ሰዎች የሚያበራ እውነተኛ ብርሃን መድኃኔ ዓለም ክርስቶስ ወደዚህ ዓለም መጥቷል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ተመላልሶ በተለይ 30 ዓመት ከሞላው በኋላ የፈጸማቸው ትምህርቶች፣ ያስተማራቸው ትምህርቶች፣ የሰበካቸው ስብከቶች ሁሉ እኛ በሕይወታችን ልንመላለስባቸው የሚገቡ መንገዶች ናቸው። ባውን ተጸባብ አንቀጽ ነው፣ በጠበበው ደጅ ግቡ፣ ወደ ሞት የሚወስደው መንገድ ሰፊ ነው፣ መንገዱም ትልቅ ነው፣ ብዙዎች በዚያ ይሄዳሉ። እናንተ ግን በጠበበው ደጅ ግቡ። የጠበበው ደጅ ወደ ሕይወት የሚወስድ ነው። መንገዱ ቀጭን ነው፣ ደጃፉ የጠበበ ነው፣ የሚሄዱትም ጥቂቶች ናቸው ተብሏል። ይህቺ ቀጭን መንገድ፣ ይህቺ ጠባቧ በር ክርስቶስ የሄደባት የተጓዘባት የብርሃን መንገድ ነች። አዎ አምላካችን ጾሞ ጸልዮ ነው እንድንጾም እንድንጸልይ ያስተማረን። ራሳችሁን ዝቅ አድርጉ፣ እያንዳንዳችሁ ከወንድሞቻችሁ ያነሳችሁ አድርጋችሁ ራሳችሁን አስቡ። ወንድሞቻችሁ አጠገባችሁ ያሉት ሰዎች ከእናንተ እንደሚሻሉ አድርጋችሁ አስቡ። ትሕትና ይኑራችሁ ብሎ ራሱን ዝቅ አድርጎ መምህር ሲሆን የተማሪዎቹን፣ ፈጣሪ ሲሆን የፍጡሮቹን እግር ተንበርክኮ ያጠበው ለእኛ ትሕትናን ለማስተማር ነው።
በገዳመ ቆሮንቶስ 40 መዓልት 40 ሌሊት የጾመው ለእርሱ ጾሙ የሚያስፈልገው ሆኖ አይደለም። አስቀድሞ ነቢያት እነ ሙሴ፣ እነ ኤልያስ፣ ሌሎቹም እነ ዳንኤል አበይት ነቢያት የጾሙትን ጾም እርሱ የጾመው ሕግና ነቢያትን ለመሻር አልመጣሁም ልፈጽም እንጂ ብሎ በዚያ መንገድ የተጓዘው እኛም እርሱ በሄደበት ብርሃን በሆነው መንገድ እንድንጓዝ ነው። ወገኖቼ፣ የእግዚአብሔር ቤተሰቦች፣ እርሱ የጸለየው ጸሎቱ ለእርሱ የሚጠቅመው ሆኖ አይደለም። ወደ ፈተና እንዳትገቡ ጸልዩ፣ በምትጸልዩበት ጊዜ እንደ አሕዛብ አትጸልዩ፣ በከንቱ አትድገሙ እያለ እንዳስተማረው በጸሎት ሕይወት ልንጓዝ የጸሎት ሕይወት ሊኖረን ያስፈልጋል። ስለ ምጽዋት መጽውቱ አስተምሮናል። ስትመጸውቱ እንደ አሕዛብ እንደ ግብዞች ሰው እያያችሁ እንቢልታ እያስነፋችሁ አትመጽውቱ፣ ቀኝም የምትሰጠውን ግራ አትይ እያለ ስለ ምጽዋት አስተምሮናል። ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት አስተምሮናል። ሕይወታችን በምን አይነት መልኩ መመራት እንዳለበት አምላካችን ይህንን የብርሃን መንገድ ዘርግቶልናል። በዚህ የብርሃን መንገድ ልንመላለስ ያስፈልጋል። የክርስቶስ ቤተሰቦች፣ ክርስቶስ ብርሃን ነው። ይህን የብርሃን መንገድ ተጠምቆ ጥምቀት እንደሚያስፈልገን፣ ያለ ጥምቀት ድኅነት እንደሌለ ነግሮናል። ሥጋውና ደሙን እንኳን ለእኛ ሲሰጠን የራሱን ሥጋ ቀምሶ አቅምሷቸዋል፣ በልቶ አብልቷቸዋል። ያ የእሱ ሥጋ ለእሱ እንዲሆኑ አይደለም፣ ለእኛ አርአያ ሊሆነን ነው እንጂ፣ ለእኛ ምሳሌ ሊሆነን ነው እንጂ። ለዚህ ነው ዛሬ ካህናት ቀድሰው ቆርበው እናንተን የሚያቆርቡት። ኢትስረቁ ትብል ወአንተሰ ትሰርቅ፣ ኢትዘሙ ትብል ወአንተሰ ትዘሙ ይላል ቅዱስ ጳውሎስ። አትስረቁ እያልክ የምትሰርቅ ከሆነ፣ አትዘሙቱ እያልክ የምትዘሙት ከሆነ ምን ዋጋ አለው ብሎ ተናግሯል። እኛ የማናደርገውን ለእናንተ እንድናደርግ አምላካችን ስርዓት አልሰራልንም። እኛ በጨለማ እየተጓዝን እናንተን በብርሃን እንድትሄዱ አይደለም የምንነግራችሁ። ክርስቶስ በተጓዘበት የብርሃን መንገድ እኛም ተጉዘን እናንተም በዚያ እንድትጓዙ እናስተምራችኋለን እንጂ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ባሳየን መንገድ እኛ እናንተን እንመራችኋለን። እናንተ ደግሞ በዚያ ቃል ልትጓዙ ያስፈልጋል። አዎን፣ እግዚአብሔር አምላክ በነቢያት አስቀድሞ አስተምሮናል። ቀጥሎም በሐዋርያት በሊቃውንት ሲያስተምር ነበረ። እስካሁን ድረስ እስከ ዓለም ፍጻሜ በአባቶች ካህናት ላይ እያደረ ያስተምራል። ጌታችን ለሐዋርያት እንዲህ ነው ያላቸው፣ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁትን ሁሉ እየነገራችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ አስተምሩ፣ አጥምቁ፣ አቁርቡ ብሎ ለሐዋርያት የተናገራቸው ሐዋርያት ዕድሜያቸው ትንሽ ነበር። የሰውን ዕድሜ እንኳን ያልኖሩ፣ 70 ዓመት ያልኖሩ፣ በሰማዕትነት በአጭር ዕድሜ ወደ አምላካቸው የተጠሩ ናቸው። ነገር ግን እነሱን እስከ ዓለም ፍጻሜ ከእናንተ ጋር ነኝ እያለ የነገራቸው እስከ ዓለም ፍጻሜ በሐዋርያት እግር በሚተኩት ካህናት ላይ እያደረ እንደሚያስተምር፣ ምዕመናንን በካህናት ትምህርት ከጨለማ ወደ ብርሃን እንደሚያወጣ ለማሳወቅ ስለሆነ ወገኖቼ፣ የሰጣችሁን ትምህርት የምንመክራችሁን ምክር ልትሰሙና ከጨለማ ልትወጡ በብርሃን ልትመላለሱ ያስፈልጋል። ብርሃን የተባለው አምላካችን ኢየሱስ ክርስቶስ ነው። ብርሃን የተባለው ያስተማረው ትምህርት ነው።
ጨለማ የተባለው አለማወቅ ነው፣ ድንቁርና ነው። ስለዚህ ከጨለማ ካለማወቅ ከድንቁርና ወጥተን ብርሃን በተባለው በኢየሱስ ክርስቶስ በቃሉ ተጉዘን ቃሉን ሰምተን የሰማነውን በተግባር ተግብረን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው ቃል መሰረት ሥጋውን በልተን ደሙን ጠጥተን ተዘጋጅተን በብርሃን ተመላልሰን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን ይርዳን። አምላካችን በቸርነቱ በምሕረቱ የሁላችንንም ፍጻሜያችንን ያሳምርልን።